ሰላም የኢትዮ ፊደል YouTube channel ተከታታዮቼ፣ እንደምናላችሁ። ለዛሬ አንድ ዜና ይዤላችሁ ቀርቤያለሁ። በካናዳ ኦንቴሪዮ ግዛት የመንጃ ፍቃድ ፈተና በአማርኛ ሊሰጥ ነው። የኦንቴሪዮ ትራንስፖርት ሚኒስቴር ለቶሮንቶ ኪዲ ፋውንዴሽን መስራችና ስራ አስኪያጅ ኤልሳቤት ክፍሌ በላከው መረጃ መሰረት በኦንቴሪዮ በኮምፒውተር የሚሰጠው የመንጃ ፍቃድ የእውቀት መለኪያ ፈተና ወይም G1 license ፈተና በአማርኛ መሰጠት ጀምሯል። የሚኒስቴር መስሪያ ቤቱ ድረገጽ ላይ ከተዘረዘሩት የመንጃ ፍቃድ መስጫ ቋንቋዎች ውስጥ አማርኛ ተካቷል። በዝርዝር ውስጥ ትግርኛ፣ ሶማልኛና ሌሎች የአፍሪካ ቋንቋዎችም ይገኛሉ። የኦንቴሪዮ ትራንስፖርት ሚኒስቴር ተወካይ በቅርቡ ኢትዮጵያ ውስጥ በመኪና አደጋ የተጎዱ ወገኖችን በሚረዳው በኪዲ ፋውንዴሽን አማካይነት ከማህበረሰባችን ተወካዮች ጋር ተወያይተው ነበር። በተለያዩ ቋንቋዎች መረጃ የመስጠትን አስፈላጊነት በማህበረሰቡ ተወካዮች ተጠቅሶ ነበር። ሚኒስቴር መስሪያ ቤቱ የመንጃ ፈቃድ ፈተናውን በአማርኛና ሌሎች የአፍሪካ ሀገራት ቋንቋ ለመስጠት መወሰኑ ትልቅ እርምጃ ነው ይላሉ የማህበረሰባችን አባላት። ቶሮንቶን ጨምሮ በካናዳዋ የኦንቴሪዮ ግዛት በርካታ የኢትዮጵያና ኤርትራ ማህበረሰብ አባላት ስለሚኖሩ ፈተናውን በሚረዷቸው ቋንቋዎች መውሰዳቸው ጠቀሜታው የጎላ ነው። በኦንቴሪዮ ግዛት አዲስ መንጃ ፍቃድ ወይንም G1 ለማውጣት ቢያንስ 16 ዓመት ዕድሜ ያለው ሰው መሆን አለበት። የኦንቴሪዮ ግዛት ነዋሪ መሆን ያስፈልጋል። እንዲሁም የአይን ምርመራ ፈተና ማለፍ፣ ከዛ ደግሞ ፈተናውን በርካታ ጥያቄዎችን መልሶ ፈተናውን ማለፍ ያስፈልጋል። የመንገድ ሕግና እንዲሁም የትራፊክ ምልክቶችን በተመለከተ የሚሰጥ ፈተና ነው። አሁን ፈተናው በአማርኛ መውሰድ ይቻላል። አሽከርካሪዎች ይህንን የ G1 ፈተና ካለፉ ከአንድ ዓመት በኋላ የሚቀጥለውን የ G2 የመንገድ ላይ ፈተና ማለፍ ይኖርባቸዋል። በቀጣይም እንግዲህ የ full G የሚባለውን license ለማግኘት ሌላ የ road test ወይም የመንገድ ላይ ፈተና ይወስዳሉ። ስለ መንጃ ፍቃድ እንዲሁም ሌሎች ሙሉ መረጃዎችን በኦንቴሪዮ Ministry of Transportation driver's license ብላችሁ search ብታደረጉ ሙሉ መረጃ ማግኘት ትችላላችሁ። ከዚህ በተጨማሪ ከተለያዩ ሀገራት ከኢትዮጵያን ጨምሮ ይዘው የሚመጧቸውን መንጃ ፈቃዶች ወደ ካናዳ ለማስቀየር በሚኖረው process ላይ በተለያዩ ቋንቋዎች አገልግሎት ለመስጠት እቅድ መኖሩን የሚኒስቴር መስሪያ ቤቱ ተወካይ ተናግረዋል። ይህንን ዜና ነበር ይዘንላችሁ የቀረብነው። የኦንቴሪዮ G1 license ፈተና በአማርኛ መሰጠት ጀምሯል። በሌሎች የአፍሪካ ቋንቋዎችም አሁን እየተሰጠ እንደሚገኝ ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል። በአማርኛ፣ በትግርኛ፣ በሶማልኛና ሌሎች ቋንቋዎችም እየተሰጠ መሆኑን ከወዲሁ እንጠቁማችሁ ብለን ነው። መልካም ጊዜ ከኢትዮ ፊደል። ኢትዮ ፊደልን subscribe ማድረጋችሁ እንዳትረሱ።